ሩሲያ የሞከረችው ዓለምን ሊያጠፋ የሚችለው ኑክሌር። አሜሪካ በሁለቱ የጃፓን ከተሞች ከጣለችው ሁለት ቦምቦች በ1500 እጥፍ የሚበልጠውንና ዓለምን ድምጥማጧን ሊያጠፋ የሚችለውን፣ እነ ሩሲያና እነ ሰሜን ኮሪያ ምዕራባውያንን የሚያስፈራሩበትን፣ እናም ሩሲያ እንደ ኢሮፓያን አቆጣጠር በ1961 ያደረገችውን መሬትን ያንቀጠቀጠ አስፈሪውንና አውዳሚውን አቶሚክ ቦምብ እናያለን። ከዛ በፊት ግን subscribe የሚለውን በመጫን የቻናላችን ቤተሰብ ይሁኑ። እንዲሁም ለሌሎች እንዲደርስ like እና share ማድረግን አይርሱ። በቀጥታ ወደ ዕለቱ ጉዳያችን እንገባለን። በወርሃ ጥቅምት 1961 ሶቪየት ዩኒየን ታላቅ የሚባለውን ሳር የተባለ አቶሚክ ቦምብ ሙከራ አደረገች። ይህ መላውን ዓለም የሳበ እጅግ አስደንጋጭ የሆነ ነገር ነበር። በዓለም ታሪክ ትልቁና አስፈሪው የአቶሚክ ቦምብ ነው። 1961። ይህ ሙከራ ከተወሰኑ ዓመታት በፊት ማለትም በሩቅ ምስራቋ አገር በጃፓን የሆነውን በግልጽ ያሳየ ነው። በ1945 በሩቅ ምስራቋ አገር አስከፊ ነገር ተከስቷል። ይህ ለማሰብ የሚዘገንን ነገር ነው። በሰው ልጅ ታሪክ ውስጥ ይህ አዲስ ነው። ምናልባት ከፈጣሪ ይሆናል እንጂ እንደዚህ አውዳሚ የሆነ የጦር መሳሪያ ታይቶም ተሰምቶም አይታወቅም። በወርሃ ነሐሴ እንደ አውሮፓውያን አቆጣጠር 1945 አንድ የጦር አውሮፕላን ከሰሜን አሜሪካ ተነሳ። ጉዞ ወደ ምስራቅ በረራውን ጀመረ። ጃፓን ከሶቪየት ህብረት ጦርነት ከታወጀባት 6 ቀኗን ይዛለች። የጃፓን ሕዝብ እጅ አልሰጥም በማለት ከወራሪ ራሱን በመከላከል እያለ ከወደ አሜሪካ የተነሳው አውሮፕላን የያዘውን ጅምላ ጨራሽ ቦምብ በሁለቱ የጃፓን ከተሞች ሂሮሺማና ናጋሳኪ ላይ ጣለ። በዚህም ከ150 ሺህ እስከ 246 ሺህ ጃፓናውያን ሕይወታቸውን አጥተዋል። አሁን ግን የምነግራችሁ ከዚህ 1500 እጥፍ የሆነውን ሩሲያ ሰራሽ ጅምላ ጨራሽ መሳሪያ ነው። እንደ አውሮፓውያን አቆጣጠር በ1961 ሩሲያ የኑክሌር ቦምብ ሙከራ አደረገች። ከ27,000 ኪሎ ግራም በላይ የሚመዝነው ይህ በተራቀቀ መንገድ የተሰራው አቶሚክ ቦምብ ሙከራ ለማድረግ ለዚህ ዓላማ modified ተደርጎ በተዘጋጀ የጦር አውሮፕላን በመጫን በሰሜን ሩሲያ ወደምትገኘው ኖቫያ ዘምላያ ደሴት ላይ እንዲፈነዳ ተደረገ። እስከ 160 ኪሎ ሜትር ያሉ ከተሞችን ከፍተኛ ጉዳት እንዳደረሰ ተመዘገበ። በውስጡ የሚፈጠረው ሙቀት ከፀሐይ ውስጣዊ ሙቀት 7 እጥፍ ይበልጣል። የፀሐይ ውስጣዊ ሙቀት 15 ሚሊዮን ዲግሪ ሴልሺየስ ሲሆን በዚህ አውዳሚ ቦምብ ውስጥ የሚፈጠረው ሙቀት ከ100 ሚሊዮን ዲግሪ ሴልሺየስ በላይ ነው። በዚህ ፍንዳታ የሚፈጠረው ብርሃን ከ1000 ኪሎ ሜትር ርቀት ይታያል። 1000 ኪሎ ሜትር ማለት ከአዲስ አበባ ጎረቤት ሱዳን እንደማለት ነው። ወደ ሰማይም እንደ ጥላ በመዘርጋት እስከ 60 ኪሎ ሜትር ከፍታ ላይ ታይቷል። ይህ አውዳሚ መሳሪያ በጦርነት ላይ ውሎ አያውቅም። ሩሲያ በቀዝቃዛው ጦርነት ምዕራባውያንን ለማስፈራራትና ጫና ለመፍጠር የተጠቀመችው ነው። ውድ የቻናላችን ቤተሰቦች፣ ባቀረብኩላችሁ ነገር ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እንዲሆንላችሁ እመኛለሁ። ቻው።